በሊባኖስ ወይም ደግሞ በቤሩት የሚኖሩ ኢትዮጵያውያን እህት ወንድሞቻችን ጥሪ አድርገዋል። ጥሪ ያደረጉት ምንድን ነው የምነግራችሁ ይሆናል። ቪዲዮን እስከ መጨረሻው ተከታተሉ። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ያለው ፈጣሪ ይመስገን። እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። በእኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ያው በሀገራችን ያለው ጦርነት እንዳለ ሆኖ አሁን ደግሞ በጣም አሳሳቢ እጅግ አንገብጋቢ የሆነው በቤሩት፣ እንግዲህ አብዛኛውን ሰው የሚያውቀው በቤሩት ነው። በሊባኖስ ላይ በተፈጸመው ባለፈው አርብ ጦርነት ብዙ ኢትዮጵያውያኖች ልክ እኛ በስደት በዱባይ በሳዑዲ እንዳለ ነው ሁሉ በዛም ኢትዮጵያውያን እህት ወንድሞቻችን በሊባኖስ ይገኛሉና እነዚህ በሊባኖስ የሚኖሩት እህት ወንድሞቻችን ጥሪ አድርገዋል። በእርግጥ በኤምባሲ በኩል ስልካችሁን ያላችሁበትን አካባቢ ጻፉ፣ አድራሻ አምጡ ተብለናል። ነገር ግን ስንደውል የሚያነሳ አካል የለም። ስለዚህ ብለዋል እነሱ ማለት ነው። ከነሱ የሚፈልጉት ከኛ የሚፈልጉት ነገር አለ። ክርስቲያን እህት ወንድሞቼ እንዲሁም ደግሞ ሙስሊም እህት ወንድሞቻችን ሁላችንም በየራሳችን እምነት በጸሎት እንድናስባችሁ በጸሎታችሁ አስቡን፣ ሌላ የሚደርስልን እንደሌለ ተረድተናል ብለዋል። እውነት ነው። በአሁኑ ሰዓት ማንም ሊደርስልን አይችልም ከፈጣሪ በቀር። ስለዚህ ልክ ነገኛም ምን እንደሚገጥመን አናውቅም። እያንዳንዳችን በሀገር ውስጥም በውጭም ያለ ነው ኢትዮጵያውያን አንድ የሚያደርገን ኢትዮጵያዊነታችን ነውና በጸሎት እናስባቸው። የምንችለውን አድርገን ይችን መከራ ይሄንን የመጣብንን መከራ በጋራ እንወጣው እላለሁኝ እኔ ማለት ነው። በጣም ነው የሚከብደው። እንግዲህ በቤሩት በሊባኖስ ዳርቻ አካባቢ ቢሆንም ጦርነቱ የተከፈተው ነገር ግን ከዛ ተፈናቅለው በሆቴል ያሉ እንዲሁም በጎዳና ላይ እየወደቁ በጣም ብዙ እንዳሉ አስተያየት ሰጪዎች ተናግረዋል ማለት ነው። ስለዚህ ውድ ኢትዮጵያውያን እህት ወንድሞቼ በምንችለው አቅም ከጎናቸው እንቁም፣ እናጽናናቸው፣ እናበረታታቸው። በአሁኑ ሰዓት ወደ ሀገር ግቡ ማለትም ከባድ ነው። የሀገራችን ላይ ያለውን ነገር ሁላችንም ጠንቅቀን እናውቃለን። ምክንያቱም አሁን አዲስ የመጣ ሊኖር ይችላል። እህት ወንድሞችን ለማስተማር፣ ቤተሰብ ለመርዳት፣ እናት አባት ታሞበት ለማስታመም እንግዲህ በስደት ዓለም ስንኖር ብዙ ነገር ነው የምናደርገው። እኛ እንደ ሻማ እየቀለጥን ግን ለሌሎች የምናበራ በጣም ጎበዝ ጀግኖች ነን እና ስለዚህ በዛ ላሉት ምንም ነገር አልጠየቁ፣ እርዱን ወይ ገንዘብ ስጡን ምንም አላሉን። በጸሎት አስቡን ብለዋል። በጸሎት እናስባቸው። እግዚአብሔር አምላክ ጦርነቱን በሀገራችንም በውጭም ያለውን ጦርነት በቃችሁ ብለን ሰላም የምንሰማበትን ጊዜ ያቅርብልን። እውነት ከእለት እለት የምንሰማው ነገር እጅግ በጣም አሳዛኝ፣ በጣም ልብ የሚሰብር፣ ተስፋ የምንቆርጥበት ጊዜ ላይ ደርሰናል። ይህችን መከራ ግን ይህንን ሲቃይ የምናልፈው በአንድ ሰው በሁለት ሰው አይደለም። ሁላችንም በያለንበት በጸሎት እየተሳሰብን በይቅርታ እየተራረምን ይህንን መከራ ይህንን ችግር እናልፈዋለን ብዬ አስባለሁኝ። እና በሊባኖስ ያላችሁ ወደ ኢትዮጵያውያን እህት ወንድሞቼ እግዚአብሔር አምላክ ያስባችሁ ያስበን፣ ሁላችንም ይጠብቃችሁ። እውነት ሙሉ አካል ይዞ መጥቶ ሙሉ አካል ይዞ መመለስ ወደ ሀገር መታደል ነው። ምንም ነገር አይኖረን፣ ጤንነታችን ይዘን መመለስ ራሱ አንድ ሙሉ ተስፋ ነው። ግን በስደት ወጥቶ ተመቅረት ፈጣሪ ይጠብቀን። ሁላችንም ሙሉ አካል ይዘን እንደመጣን ሙሉ አካል ይዘን እንመለስ። በእውነት ከአካላችን ጎሎ ታመን ስንመለስ በበለጠ ልብ ይሰብራልና በዛ ያላችሁ እህት ወንድሞቼ ከፈጣሪ በታች ያው ራሳችሁን ጠብቁ። ኤምባሲም ደግሞ እንደ ያነሳችሁት ሀሳብ ስልክ ቁጥር አምጡ፣ አድራሻችሁን አምጣችሁ ብሎ ያመጣችሁት ተስፋ አንድ ተስፋ ነው። ግን እናንተም ደግሞ ሲደወልላችሁ በምትችሉት አቅም ለወገኖቻችን እንድትደርሱላቸው በዚሁ አጋጣሚ መናገር ወይም ጥሪን አስተላልፋለሁ ማለት ነው። ስለዚህ ሁላችሁም ትኩረት ልናደርግበት፣ ነገም ደግሞ በሳውዲ በዱባይ በተለያዩ አካባቢ ምን እንደሚመጣ የምናውቀው ነገር የለም። ስለዚህ መልካም ማድረግ ለራስ ስለሆነ ሁላችንም ለመልካም ነገር እንነሳ እላለሁኝ። ምክንያቱም ያለንበት ጊዜ አሁን በጣም የሚያስፈራ፣ ጥላችን እንኳን የምንፈራበት ጊዜ ላይ ደርሰናል። በጊዜው አይደለም እማዝነው እኔ በራሳችን ነው። ነገር ግን ይሄ ሁሉም ያልፋል፣ የማያልፍ ነገር የለም። ስለዚህ ከወገኖቻችን ጎን እንቁም፣ ፈጣሪ ይጠብቃቸው፣ እንተሳሰብ።